ሰላም የሁሉ ቲዩብ ቤተሰቦች፣ በክፍል 22 የትረካ ጊዜያችን የወከር እህት ኢሊን የወንድሟን ልጆች በገንዘብ ተደራድራ ለ3 የበጋ ወራት ለመንከባከብ ተስማምታለች። ፓተርሰን ልጆቹን ይዞ ኢሊን ቤት ሄዷል። አሌክሳንድራ እና ሂላሪ በአክስታቸው ሁኔታ በጣም ተደናግጠዋል። ከአክስታቸው ጋር ተስማምተው መኖር ይቀጥሉ ይሆን? መልሱን ከትረካው እናገኘዋለን። አብረን እንከታተለው። ብርቅርቅታ፣ ደራሲ ዳንኤል አስቲል፣ ተርጓሚ አብይ ደምሴ፣ ክፍል 23 ቀጥሎ ይቀርብላችኋል። ይቺ ሂላሪ ትባላለች አለና ፓተርሰን አክስቷን እንድትጨብጣት በአይኑ ጠቀስ አደረጋት። ሂላሪ ግን ከቆመችበት አልተንቀሳቀሰችም። ይችኛዋ ደግሞ አሌክሳንድራ ሲል ቤቱን አፍኖት የነበረው የቢራና የሲጋራ ጢስ በአፍንጫው ግጥም አለ። የጀመረውን ማስተዋወቅ መጨረስ ስለነበረበት የመጨረሻዋ ሚጋን ትባላለች አለና ጨረሰ። ሂላሪና አሌክሳንድራ ይበልጥ ተጠጋግተው ቆሙ። ኢሊንን ለማየት የደፈረችው የሚሆነውን የማታውቀው አራሷ ሚጋን ብቻ ነበረች። ተከተሉኝ አለችና የመኝታ ክፍላቸውን ልታሳያቸው ቀደመች። ክፍሏ መስኮት የሌላት የእስረኞች ክፍል ትመስል ነበር። አንድ ያልተነጠፈ አልጋ ከአንድ ወገን አለ። ከላዩም ላይ ያረጀ የተጠቀለለ ፍራሽ ነበረ። በወዲያ በኩል ደግሞ አንድ የአራስ አልጋ አለ። ያረጁ ዕቃዎች ከሚጣሉበት አካባቢ አግኝታው እንደሆነ እንጂ እንደዛ ያለ አልጋ በየትኛውም ሱቅ አይሸጥም ነበር። አንዲትም አምፖል ከኮርኒሱ ላይ ተንጠልጥላለች። በኋላ እናነጥፈዋለን አለችና ኢሊን ፓተርሰን ወደ ነበረበት ክፍል ተመለሰች። ወደ ሂላሪም አየት አደረገችና እስቲ ወደ ጓሮ ዙሪና የታጠበ አንሶላ መድረቅ አለመድረቁን አለቻት። ሂላሪ ግን ንቅንቅ ሳትል አፍጥጣ አየቻት። ኢሊን እንደ ማፈር አለችና ወደ ፓተርሰን ዞር በማለት አይኖቿ ቁርጥ የእናቷን ይመስላሉ አለች። ፓተርሰንም ሶላንጅን ታውቂያት ነበር ማለት ነው ሲል በመገረም ጠየቃት። ሶላንጅ ወከር እህት እንዳለው አንድም ቀን አንስታበት አታውቅም ነበር። አንድ ጊዜ ብቻ ተገናኝተናል። ወከር የተካፈለበት ተውኔት በቦስተን ውስጥ ይታይ ስለነበረ አብረው መምጣቷን አስታውሳለሁ አለችው። ሶላንጅ ስለ ኢሊን አንስታ ለምን እንዳላጫወተችው የገባው አሁን ነበረ። እንደ ወከርም ሁሉ ሶላንጅ ጠልታት ነበረ ማለት ነው። ሶላንጅ ከጠላቻት ሴት ጋር ደግሞ ሕፃናት ልጆቿን ትቶ መሄድ ጨነቀው። ግን ከማን ጋር ያስቀምጣቸዋል? ለማንኛውም ሌላ ደህና ቤተሰብ እስከሚያገኝላቸው ወይም ማርጆሪ ጥቂት ለዘብ ብትል እንደሚወስዳቸው አሰበና ለጊዜው ትቷቸው ለመሄድ ቆረጠ። ሂላሪ ለመኝታ ወደ ተሰጣቸው ክፍል አይታ ራሷን ነቀነቀች። ከቁም ሳጥን አቅም እንኳን አልነበረውም። ለልብሳቸው ማስቀመጫ ወንበር፣ ጠረጴዛ፣ ኮመዲኖ የለም። አንድ መለስተኛ የአዋቂ አልጋና እግሩ የተሰበረ የአራስ ልጅ አልጋ ብቻ ነበረ በክፍሉ ውስጥ የነበረው። ገንዘቡንስ አምጥተሃል? ስትል ሀፍረቷን የሸጠችው ኢሊን ፓተርሰንን ጠየቀችው። እርሱ ግን ገንዘብ መስጠቱን ሕፃናቱ እንዲያውቁበት አልፈለገም ነበርና ሰውነቱ ሽምቅቅ አለ።
ሳይወድም ከኪሱ የታሸገ ፖስታ አውጥቶ ሰጣትና ከህፃናቱ ምግብ ወጪ ጭምር ነው አላት አፉ እየተጎላደፈ። ልትታገስም ባለመቻሏ ፖስታውን ልጆቹ ፊት ቀዳ ገንዘቡን አውጥታ መቁጠር ጀመረች። በፖስታው ውስጥ የነበረው ሁሉም ባለመቶ ብር ኖት ነበር። ቆጥራም እንደጨረሰች ወደ ህፃናቱ አየት አድርጋ ፈገግ አለች። ለሚቀጥሉት 3 ወራት ህፃናቱን መኮሮኒና ሩዝ ብታበላቸው ሊተርፋት የሚችለው ገንዘብ ቀላል እንደማይሆን አውቃለች። ሆኖም አሁንም ለማስመሰል ስትል ምናልባት ያልታሰበ ችግር ቢያጋጥም ስልክ ደውዬ አሳስባለሁ አለችው ፓተርሰንን። ኧረ እኔም ከጥቂት ሳምንታት በኋላ ልጆቹን ለማየት መመለስ አይቀርም። መቼም እናንተን ማስቸገር ቢሆንም አንዱን ቀን እመጣለሁ አለና ከተቀመጠበት ተነሳ። ፓተርሰን በዛ ቤት ውስጥ አይኑ እያየና የሴትዮዋን ሁኔታ እየተመለከተ ለሂላሪ ጨክኖ ጥሏቸው የሚሄድ አልመሰላትም ነበረ። በአረንጓዴ አይኖቿም ፍጥጥ ብላ ትመለከተው እንደነበረ ያጤነው ፓተርሰን ምንም ሐሳብ አይግባሽ፣ ከጥቂት ቀናት በኋላ መጥቼ ላያችሁ ሞክራለሁ። ችግር ቢኖር ደግሞ ደውዪልኝ አላት። ሂላሪ ቁርጡን አወቀችው። በመናገር ምትክ አንገቷን ዘንበል አደረገች። አውጥታ ትናገረው እንጂ በፓተርሰን ላይ ጥላቻዋ ጠንክሯል። ፓተርሰን ሌላው በደሏ አነሰና ለምን አሁን ደግሞ ካደግንበት አካባቢ አፈናቅሎ ይህን ወደ መሰለ አካባቢ አመጣን ስትል በሆዷ ረገመችው። ሂላሪ አቅም ቢኖራት በገደለችው ደስታዋ ነበረ። ልታደርገው አትችልምና በምትኩ ታለቅስ ወደ ነበረችው አሌክሳንድራ ሄዳ ታባብላት ጀመረ። አይዞሽ አክሲ፣ ምንም የሚያስለቅስ ነገር የለም። የመጣነው ለሽርሽር ነው። የምንቆየው ለጥቂት ቀናት ብቻ ነው። እስከዛ ከባህሩ አጠገብ እየሄድን ስንጫወት እንውላለን አለቻት። ኢሊን ትጠጣ የነበረውን ቢራ አስቀምጣ ወይ ውልፍች ደግሞ የምን ወደ ባህር ዳር እየሄዱ ጨዋታ፣ እግራችሁን ሰብስባችሁ መኖር አለባችሁ አለችና ተቆጣች። ከፓተርሰን ላይ 5,000 ብር ተቀብላለች። ከዛ በተረፈ ሂላሪ ጥሩ የቤት ሰራተኛ ሊወጣት ይችላል። እህቶቿን ካጣጠበችና ከመገበች በኋላ ቤት በማጽዳት፣ ምግብ በማብሰልና በሌላ ሌላም ልትረዳት እንደምትችል ስታስበው ውስጥ ውስጡን ፈነጠዘች። ጥቂት ችግር ብትፈጥር ገና በእግሯ ዱክ ዱክ የምትለው ሚጋን ናት። እርሷን ለመጠበቅ ደግሞ የአሌክሳንድራ ተግባር ይሆናል። ይህን ሁሉ እያሰበች ሌላ ቢራ ከፈተችና ሲጋራዋን አያይዛ ከቴሌቪዥኑ ፊት ለፊት ተዝናንታ ተቀመጠች። ልጆቹም ከፊቷ ዘወር እንዲሉ በመፈለጓ አንሶላውን አስገብተሽ አልጋውን አታነጥፊም አለቻት ሂላሪን በቁጣ ጭምር። አንሶላዎቹ የተቀዳደዱ ቢሆኑም ንጽህናቸው ደህና ነበረ። ሂላሪ ጨቅላዋ ሚጋንን በእንቅልፍ ልቧ ተንከባላ እንዳትወድቅ በመፍራት አንካሳውን የአራስ አልጋ በስተግድግዳው በኩል አድርጋ ነጠፈች። ከዛም የእነርሱን አልጋ አንጥፋ ከጨረሰች በኋላ አሌክሳንድራ እና ሚጋንን ወደ መታጠቢያ ቤት ወስዳ ገላቸውን አጠበቻቸው። የሚጠጡትም ውሃ ከሰጠቻቸው በኋላ ወደ መኝታ ክፍላቸው ተመልሰው ተቀመጡ። ይሄ ቤት ደስ አይልም አለች አሌክሳንድራ ድምጿን ዝቅ አድርጋ። ሲጋራ ካፏ የማይለየውና ደጋግማ ቢራ የከፈተችውን ኤሊንን እንዳትሰማት ፈርታ ነበረ። ቀጠልም አደረገችና እውነት እቺ ሴት የእኛ አባት እህት ናት ስትል ሂላሪን ጠየቀቻት። ውድ አድማጮች፣ ክፍል 23ን በዚሁ ጨረስኩ። በክፍል 24 እስከምንገናኝ ሰላም ቆዩኝ።